ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ ኢትዮጵያውያን ሰላማችሁ ይብዛ። ይህ የአዲስ መንገድ ሚዲያ ድምፅ ነው። አዲስ መንገድ ሚዲያን ይዘን የመጣ ነው። አሁን ባለንበት የ information technology ዘመን መረጃዎች በፍጥነት የሚሰራጩበት እንዲሁም ይህን ለመቆጣጠር አስቸጋሪ በሆነበት ሁኔታ ውስጥ ሆነን እውነታዎችን በስነ አመክንዮ ሳይሆን በዘመቻ ለማረጋገጥ የሚኬድበት መንገድ አሳሳቢ በመሆኑ የራሳችንን አሻራ ለማሳረፍ ያክል ነው። እንዲሁም ሚዲያው በአንድ በኩል ትልልቅ ስራዎች እንደሚሰራ ይታወቃል። በሌላ በኩል ግን አንዱን ጥሎ አንዱን አንጠልጥሎ የሚሄድበት ነገር አለ። እንደ ሚዲያ የተለያዩ ዘርፎች በመኖራቸው የተለያየ ሀሳብ የምንጋራበት፣ ቴክኖሎጂውንም የምናይበት፣ ነገረ ሀቅ ማስረጃዎችን ወይም ደግሞ facts የሚባሉትንም የምናይበት፣ ቴክኖሎጂውን እና የመሳሰሉትን ነገሮች ሀሳቦችንም የምንጋራበትን አማራጭ ለመፍጠር ነው አዲስ መንገድን ጎን ለጎን ይዘን የመጣ ነው ማለት ነው። ምን ይመስላል መረጃዎቻችን የሚለውን ለማሳየት ሁለት ምሳሌዎችን ለዛሬ በአጭሩ አቅርቤላችሁ subscribe እና share አድርጉት ይህንን ሚዲያ ለማለት እወዳለሁኝ ማለት ነው። ሁለት ምሳሌዎችን እሰጣችኋለሁ። አንደኛው በቅርቡ እንግዲህ ኢቢኤስ ላይ የምናውቃቸው ተወዳጆቹ
ጋዜጠኛ መቅደስ ደበሳይና
አሁን በህይወት የሌለው ወንድማችን አስፋው መሸሻን በተመለከተ ማህበራዊ ሚዲያ ላይ አንዳንድ ነገሮች አሉ። ይኸውም አስፋው መሸሻ ካለፈ በኋላ እሱን የሚመስል ሰው ነው በሚል የመጣ አንድ ሰው ነበረ። ምንድን ነው እሱ ይሄ እየተባለ ያለው ነገር? አንድ ሁለት ሶስት ነገሮች እየመጡ ነው ያሉት። እንግዲህ ይህ ማህበራዊ ሚዲያው አንድ ነገር ከተባለ በኋላ ያንኑ ይዞ የሚሄድ የማራገብ ነገር ነው እንጂ ቆም ብሎ መፈተሽ በሌሎች የዓለም ሀገራት ምን ይደረጋል፣ በዚህ ሀገርስ ቢደረግ በተመሳሳይ ሁኔታ ምንድን ነው ችግሩ የሚለውን መፈተሽ ብዙም የተፈለገ አይመስልም። ማህበራዊ ሚዲያውን የተወሰኑ እንደው የማህበረሰብ ሀሳብ ይቀርጻሉ የሚባሉ ነገር ግን በአፍራሽ መልኩ ልሂቃን የተባሉ አሉታዊ ልሂቃን ተቆጣጥረው ብዙ ነገር ሲያደርጉ ይታያል። እና ምንድን ነው የሆነ የሚለውን እሱን በጣም በአጭሩ ተመልክተን ወደ ቀጣዩ አጀንዳ እንሄዳለን ማለት ነው። አዲስ መንገድ ሚዲያ ምንድን ነው የሚለው ማሳያ ስለሚሆን ማለት ነው። ወደፊቱ እንግዲህ በህይወት ያሉም ሆነው ካለፉ በኋላ ተጽዕኖ የሚፈጥሩ፣ በተለይ ደግሞ እንግዲህ በጎ ተጽዕኖ influence እና inspire የሚያደርጉ ሰዎች በሚል በሁለት ነው የሚቆጥሩ ዓለም አቀፍ ተሞክሮችን ነው የማጋራችሁ ክቡራት እና ክቡራን የአዲስ መንገድ ሚዲያ ተመልካቾች ማለት ነው። እንግዲህ influence ተጽዕኖ ጫና የሚያሳድሩ ማለት በስራዎቻቸው ጫና የሚያደርጉ እነዚህ ጫናዎች ምን ምን ናቸው የሚለው ነው። Inspire አድርገው ደግሞ አነሳስተው የሆነ ነገር ለማድረግ የሚያደርጉ የሚለው እንመልከትና አስፋው መሸሻን ካለፈ በኋላ እንግዲህ የስራ ባልደረባ የነበረችው መቅደስ ጸጋዬ እሱን የሚመስል ሰው በድምፁም ባነጋገሩም somehow የሚቀራረቡ ይዛ መታለች። ይሄ ነገር እንዴት እንዴት አድርጊያለሽ ቤተሰቡን አሳዘነሻል የሚል ነገር እየሄደ ነውና ምንድን ነው እውነታው ተጨባጩ ነገር ማለት ነው የሚለውን ለማየት ያክል እንግዲህ ስድስት ነጥቦችን ነው በዓለም አቀፍ ደረጃ እንደ ስታንዳርድ የሚታዩ ሰዎች ተጽዕኖ ፈጥረዋል ተብሎ ሲታሰብ፣ የመጀመሪያው ባህሪያቸውን ሰዎች ተመልክተው አይተው behavior የሚለው፣ values ደግሞ እንዲሁ የገነቧቸው መልካም እሴቶች አሉ፣ ወደ ጎን ሊደረጉ የማይችሉ፣ ስኬቶቻቸው success የምንለው፣ achievement ግኝቶቻቸው፣ በልፋታቸው በጥረታቸው ያገኙት ነገር ማለት ነው። Character የፈጠሩት ስነ ልቦና ላይ የሆነ ስዕል አሻራ አሳልፎ የሚያልፍ ገጸ ባህሪ፣ እንዲሁም ደግሞ dedication ወይንም ደግሞ ለአንድ ዓላማ የተሰጡበት ነገር በሚል ይሄ ነገር እንግዲህ ተጽዕኖ ያሳድራል ማለት ነው። የአደባባይ ሰዎች ከሆኑ በኋላ የሚዲያ ጋዜጠኛ ከሆነ፣ የሕክምና ባለሙያ ከሆነ፣ የኪነ ጥበብ ባለሙያ ከሆነ የመሳሰሉት በተለይ የአደባባይ ሰዎች ከሆኑ በኋላ ማለት ነው። ይህና የመሳሰሉት ነገሮች ከተመለከትን በኋላ እንግዲህ የስራ ባልደረባዋ የነበረ ብዙ ክፉና ደግ ነገር አብረው ያሳለፉትን መቅደስ ጸጋዬ ይዛ መታለች። No የሚሉ ማህበራዊ ሚዲያ ላይ እንግዲህ ማህበራዊ ሚዲያው ግራና ቀኝ ከማየት ይልቅ አንድ ሰው የሆነ ነገር ያነሳል። ያንን ተከትሎ ሁሉም ሰው እየተጋራ ወይም ደግሞ share እያደረገ ለሌሎችም እንደዚሁ እያጋራ ይሄዳል እና አራት መስፈርቶች አሉ ለማለት ነው። እኛ ሀቁን fact ኡን አስቀምጠን ነው የምናልፈው። ሰዎች የራሳቸውን አቋም ይይዛሉ ማለት ነው። ይሄንን የሚከታተሉ የመጀመሪያው ነገር ይህ የሚባለው ሰው በየትኛውም ዘርፍ ያለ ሊሆን ይችላል። ከላይ በጠቀስናቸው ስድስት መስፈርቶች ተጽዕኖ ጫና፣ በጎ ጫና ፈጥሯል ተብሎ ታስቦ እንዲሁም ደግሞ inspire አድርጓቸው ሰዎችን የሆነ ነገር እንዲሰሩ አነሳስቷቸው፣ አንዳንዴ እኮ በጣም አጥፊ በሆነ ሁኔታ ሰዎችን አነሳስተው ለክፉ ነገር የሚያደርጉ አሉ። በአንዳንድ ሀገራት ማለት ነው። ክፉ ነገር የሚያደርጉ፣ መጥፎ ነገር የሚያደርጉ፣ ሌሎች ላይ ጥቃት የሚፈጽሙ ሁሉ አሉ ማለት ነው። ይሄ ስህተት ነው። Inspire አድርጓቸው ማለት ነው። ያ ነገር ጫና ፈጥሮባቸው ማለት ነው። በሌላ መልኩ ግን በበጎ ያለውን ለመመልከት ያክል ነው። ይህ በሆነበት ሁኔታ እንግዲህ አንድ ሰው ተነስቶ የሆነ ነገር ይሰራል ሲባል እንግዲህ የህግ ጉዳይ አለ፣ የሞራል ጉዳይ አለ፣ የስነ ምግባር ጉዳይ አለ። በእነዚህ ሶስት ውስጥ ሆነን ነው የምናነሳውና የመጀመሪያው ነገር መልካም ዝናውን የሚያጎድፍ ነው ወይ? አሁን ለምሳሌ ጋዜጠኛ መቅደስ መጥታለች። እየሰራች መቀጠል የፈለገችው ነገር ወደ ቤተሰብ ነው ይዛ ሄደችው፣ አስተዋወቀች። እሱን የሚመስል ሰው ነው። So መልካም ዝናውን የገነባውን ነገር Reputation የምንለውን የሚያጎድፍ፣ ክብሩን የሚነካ ነገር ነው ወይ የተደረገው ነገር የሚለው አንደኛው ነገር ነው። ሁለተኛ ነገር የጥቅም ጉዳይ ይመጣል። አንደኛ የ copyright የምንለው ጉዳይ ነው። እንግዲህ የአእምሮ መብት የሚባለው ሰዎች ሰርተው የፈጠሩትና ያደረጉ ነገር ከሆነ ያንን የሚነካ ነው ወይ፣ ያን ነገር የሚጠቀም ነው ወይ የሚለው ነገር፣ ጥቅም የሚያገኝበት ነገር ከሆነ በዛ መልኩ ያ ያለፈው ሰው የሚያገኝ የነበረው ነገር የሚነጥቅ ነው ወይ የሚለው ሁለተኛው ጉዳይ ነው። ሶስተኛ ላይ የተቀመጠው እንግዲህ ወደ አማርኛ መልሼላችሁ ዓለም አቀፍ ተሞክሮች ነው የምናመጣው። ምክንያቱም ለዚህ ለሚዲያው፣ ለቴክኖሎጂው፣ ለምንም እንግዲህ አዲስ እየሆንን ነው። ዓለምም አዲስ ነች እውነት ለመናገር በቅርብ ጊዜ ቶሎ ቶሎ ነገሮች እየፈጠኑ ስለሆኑ ነው ማለት ነውና ያልሆነውን ሆንኩ ብሎ ነው ወይ የመጣው? በሌላ አባባል ይሄ ምን ማለት ነው? አንዳንዶች እንዳሉት ሚዲያ ላይ ሲያሰራጩ ነበረ፣ መንትያው ተገኘ የሚል አይነት ነገር ሲያሰራጩ ነበረ። ሲሄድ መንትያ ነኝ ብሎ፣ የእሱ መንትያ ነኝ ወይም ደግሞ እንደዚህ ነኝ ብሎ ነው ወይ የሄደው? ማንነቱን ደብቆ ዋሽቶ ነው ወይ? ያልሆነውን ሆንኩ ብሎ ነው ወይ? ጓደኛው ነበርኩኝ አብረን የኖርነው ብሎ ነው ወይ? አታሎ ነው ወይ? ማህበረሰቡንም ቤተሰብንም እንዲሁም ደግሞ ወደ ሚዲያ ከመጣ በኋላ የሚለው ይሄም ነገር አንዱ ነገር ነው። ሶስተኛ አራተኛው ነገር ሶስት ነገሮች በጋራ የሚመጡበት ነው። የሀገሪቱ ሕግ በየትኛውም ቦታ ላይ ለማለት ነው። ሕግ የሚጥስ ነገር ነው ወይ የተደረገው? ሁለተኛው ነገር ግብረገብ ወይም ethics የምንለው፣ ስነ ምግባር የምንለው፣ የሙያ ስነ ምግባር ከሙያ ስነ ምግባር ባፈነገጠ መልኩ ነው ወይ መጥቶ ለመስራት እየተሞከረ ያለው? ሶስተኛው ነገር የማህበረሰቡ የሞራል እሴቶች የምንላቸው ነገሮች ያንን በሚጥስ መልኩ ነው ወይ የሆነው ብለን ነው የምንመለከተው። ይህንን ስንመለከት እንግዲህ ከጋዜጠኛ መቅደስ ጸጋዬ ጋራ ሊሰራ የመጣው ሰው መልካም ዝናውን የማጉደፍ ሀሳብ የለውም። ሲናገር የሰማነው ነገር በፍጹም እኔ እንደው የሆነ ነገር በመስራት እሱ እንዲታወስ የመፈለግ ነገር ካልሆነ ስሙን የማጉደፍም ከእሱ ጋር የመገዳደር ምንም ምንም ነገር አልነበረም፣ አልተነሳም፣ ምንም አላለም። ጥቅም የሚነካ የሚለውን ነገር እስካሁን አስፋው መሸሻ በስራው ያገኘ የነበረው ነገር ቢኖር ይህ ሰው ከመጣ በኋላ የተቋረጠበት ነገር አይኖርም። እንዲሁም ከ copyright ጋር ከአእምሮ ንብረት ፈጠራ ጋር በተያያዘ የነካው ነገር ምንም የለም። ያልሆነውን ሆንኩ ብሎ አይደለም የመጣው፣ የመልክ መመሳሰልና ደግሞ ፍላጎት ምንም ምንም ስላለ ነው። በአንዳንድ ሰዎች ፍላጎቱ ሀሳቡ ምን እንዳለ ያስታውቃል። ሌላው ጉዳይ እንግዲህ የህግ ጉዳይ፣ የስነ ምግባር ጉዳይ፣ የማህበረሰብ ሞራል የሚባለው ከህግ አኳያ የተጣሱ ነገሮች የሉም። ከሙያ ስነ ምግባር አኳያ እንደዚህ ይደረጋል። በሌሎች ዓለማት ይሰራል። ታዋቂ ሰዎች አንዴ ከወጡ በኋላ ቀደም ሲል የጠቀስናቸው በየትኛውም ዘርፍ ያለ ከሆነ በኋላ ፊልሞች ይሰራሉ፣ ምን ይደረጋል፣ ብዙ ብዙ ነገሮች አሉ። በዚህ በሀገራችንም ከተመለከትን ድምፃውያን ከሆኑ እነሱን አስመስለው በመድረክ ላይ ይሰራሉ፣ ምን ይላሉ፣ ገንዘብ ያገኙበታል። እንዲሁም በተለይ ድምጻቸው እንግዲህ የድምፃውያን ጉዳይ ሲነሳ የዜማ ደራሲ፣ የግጥም ደራሲ ወዘተ የሚባል ነገር ስላለ እሱን ከቤተሰብ ጋር በመጨረስ ወደ ሚዲያ የሚሄዱባቸው ሁኔታዎች ይኖራል። Copyright የሚባለውም የጊዜ ገደብ አለ። For life አይደለም። አንድን መጽሐፍ ለምሳሌ መልሶ ለመተርጎም፣ አንዳንድ የድምፅ ስራዎችን መልሶ እንትን ለማለት ምናምን ህጎች አሉት ለማለት ያክል ነው ባጭሩ። እንደው እዛ ሁላ ነገር ውስጥ መግባት አያስፈልግም። ይህ በእንዲህ እንዳለ እንግዲህ የሁለቱን ጉዳይ እናንተ አንደኛ ልጁ ጃፒ የሚባል ይመስለኛል። ብዙም ያን ያህል በዚህ ዙሪያ ያሉ ግርግሮችን ብዙ ማንሳት አልፈልግም። እንደው አባቴ በመነሳቱ ቅር ብሎኛል፣ አዝኛለሁ፣ ቤተሰብ አዝኖ ተጎድቶ ታሞ ምናምን የሚባል ነገር ተመልክቻለሁ። እና የሆነ እሱን የሚመስል አይነት ሰው እርማቸውን አወጥተዋል፣ ቀብረዋል። ሁላችንም አዝነናል። ይህንን ሰው በማየታችን እሱ የሚመስል ነገር ባየን ቁጥር ሁሌ እናዝናለን። የምንወዳቸው ድምፃውያን በቴሌቪዥን ሲቀርቡ ማዘናችን ማልቀሳችን ማለታችን አይቀርም። ወይም የሆነ የሚፈጥርብን ትዝታ አለ። በግፍ በአሰቃቂ ሁኔታ ተገለው ምን ብለው ፍትህ አልተገኘም ተብሎ ሲታሰብ ነው ስናያቸው የምንቆጣው ምናምን ነው እንጂ እንደ አስፍሽ እንደው በተቻለ መጠን የሰውን ህይወት መቀጠል አይቻልም ስለተፈለገ እንጂ ብዙ ጥረት ተደርጎ ምን ተደርጎ ያጣነው ወንድም ነው። ከዚህ አኳያ ቤተሰብ አይ የሚመስል ነገር የሚመሳሰሉ ሰዎች ናቸው፣ የሚጠበቅ ነገር ነው ለማለት ነው። እንደውም እንግዲህ ምናልባት ልጁ እንደዛ አለ ቅር አለው አዘነ የሚል ነገር ሰምቻለሁ። በወቅቱ እንግዲህ ሰው መሸሻ ባለፈበት ወቅት ይሄው ልጁ ጃፒ የሚባለው ጭፈራ ላይ ቪዲዮ ተቀርጾ ምናምን ብሎ እንዴት እንዲደረጋል አባቱ እንደዛ የሚንሰፈሰፍለት አባቱ አልፎ እንዴት ይጨፍራል፣ እንዴት ያዙ ልቀቁኝ ይላል፣ እንዴት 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 ይደረጋል የሚል ነገር ሲነሳ እሱ የሰጠነው ነገር እናስታውሳለን። በወቅቱ እኔ አባቴ እንዳዝን አይደለም እንድተክዝ ምናምን አይደለም የሚፈልግ የነበረው፣ በህይወት ቢኖር ኖሮ ይህን ደስታ ነበር የሚፈልገው አይነት ነገር ያለ ሰው ነው። ዛሬ የሆነ ሰው መጥቶ ስላደረገ ያን ያህል እንደው ሰዎች እኮ ይፈጥራሉ፣ create ያደርጋሉ። የሆነ ነገር የሚመሳሰል ነገር ሲደረግ እንዲታወስ እንደውም አስፍሽ እንዲታወስ የማድረግ ነገር ነው የሚኖረው። በዛ እንደው እነዚህ ነገሮችን ማንሳት ያስፈልጋል። እንግዲህ ጋዜጠኛዋን በተመለከተ ቤተሰብን አስፈቅዳ ምን ብላ ነው ወይ ማድረግ ያለባት? እሷ እንደውም ቤተሰብ ጋር ይዛ ሄዳለች። የሚመሳሰሉ ናቸው። በተሳሳተ በውሸት እና በሌላ መንገድ አይደለም የሄደችው። እንደው ስለሚመስል ምን ሲል ትንሽ የማመሳሰል ነገር አለ። እሱ እንዲመስል ተደርጓል። ግን መልኩ ይመስላል፣ አፍንጫው፣ አይኑ ምናምን ቅርጹ ምናምን ይመስላል። Good enough እንደዛ ይደረጋል። በየትኛውም የዓለም ክፍል ይደረጋል።
ይደረጋል። ስለዚህ አድርጋለች። የምታስፈቅድበት አግባብስ አለ? እንደዛ ለማድረግ ማስፈቀድስ የሚያስፈልገው ነገር ነው ወይ? በተለይ ከ copyright ጉዳይ ጋር እና ከሌሎች ተጨማሪ ጉዳዮች ጋር ካልሆነ፣ የእሱን መብቶች የመጠቀም፣ ቤተሰቡን የሚመለከቱ እነሱ የሚመለከቱ ጉዳዮችን ወስዶ የመጠቀም ነገር ካልሆነ፣ በህግ አግባብም በዓለም አቀፍ ተሞክሮም በምንም በምንም ሁሉም ዓለም ላይ ይሰራል። በህይወት እያሉ በህይወት ካለፉ በኋላም እንደዛ ይደረግ። ተጨማሪ ነገር ከፈለገች ግን ምናልባት የምትፈልጋቸው ነገሮች የእሱን አልባሳት ወይ ለየት ያሉ ነገሮችን ይዞ እንዲሰራ የምትፈልግ ከሆነ አሁንም ወደዛ ሄዳ ማስፈቀድ ትችላለች ለማለት ነው። እንግዲህ አንደኛው ነገር ይሄ ነው። ይሄንን ማየት በጣም ጥሩ ነው የሚል፣ ሁለተኛ እንደው አንዳንድ ሀሳቦችን የምናነሳበት ሚዲያ ይሆናል ብለን ስላሰብን ሌላ ዙር ጦርነት ይብቃ የሚል ዘመቻዎችን በማህበራዊ ሚዲያ ላይ ተመለከትን። እጅግ በጣም ደስ የሚል፣ ጦርነት በቃ ጦርነት አያስፈልግም ሰላም ያስፈልጋል ሲባል ሁሌ እጅግ በጣም ደስ ሊለን ነው የሚገባው፣ የሚያስደስት ነው። እንደውም በስፋት የሚባል አንድ አባባል አለ። የሰላም መጥፎ የጦርነት መልካም የለውም የሚባለው እሰይ ነው። በጣም ደስ ነው የሚለው። በተለይ ቀደም ሲል በቅልጽምና በጉልበታችን በሀቃችን ነው የምናረጋግጠው የምንፈልጋቸው ነገሮች የሚባለው ነገር ቀርቶ አይ ሰላም አያስፈልግም መባሉ በጣም በጣም በእውነት ጥሩ ነገር ነው። እኛ በዊልቸር ሄደን እናንተን ወንበር ላይ አናስቀምጥም፣ ትልቅ አባባል ነው። እንዲሁም ደግሞ በተለይ እንግዲህ የትግራይ እናት ለቅሶ ይብቃ የሚል ነገር ማለት ይሄም በጣም ጥሩ ነው። እዚህ ላይ ሁላችንም አብረን ቆመን መጮህ አለብን። ከዚህ ጋር በተያያዘ ግን ጥቂት አንድ ሁለት ሶስት ሀሳቦችን ማንሳት ያስፈልጋል። አንደኛው ነገር በደፈናው ሌላ ዙር ጦርነት ይብቃ ማለት ብቻ ሳይሆን የጦርነቱ መንስኤ የሆኑትን በደንብ መግለጽ ያስፈልጋል ማለት ነው። የመጀመሪያው ዙር ጦርነት ላይ በዋነኛነት የተሳተፈው፣ የፈጠረው፣ የኮተኮተው፣ ያሳደገው፣ ከጦርነት ጋር የኖረው፣ ብረት ነክሶ የኖረው TPLF ነው ማለት ነው፣ ህወሓት ነው። ስለዚህ ይህንን መጥቀስ ያስፈልጋል። ምክንያቱም ይህንን ያለበት ምክንያት ምንድነው? እሱ በባለፈው የህልውና ዘመቻ ወቅትም ጦርነቱም እንደጀመረ አይታወቅም። ሰሜን ዕዝ እንዴት እንደሆነ፣ ሰሜን ዕዝ የተኮሰው ያኛው ነው የሚሉ የሚያምታቱ ፖለቲከኞች ነን የሚሉ፣ እንዲሁም ደግሞ በዛኛው በኩል ያሉት ይታወቃል፣ ይጠበቃል። እንደዛ ስለነበረ ሀቁ ግን መብረቃዊ ጥቃት ፈጠረ፣ እንደዚህ ያደረገ፣ እንደመሰስ ነው፣ ፈለጥ ነው፣ ቆረጥ ነው ከማለት አልፎ መከላከያ ሰራዊት መንግስት ለቆ ሙሉ ለሙሉ ከትግራይ ወሰን፣ የፖለቲካ ወሰን ማለት ነው፣ ድንበር ኢትዮጵያ ነች ድንበር ያላት territory ያላት እንጂ ክልሎች ወሰን ነው ያላቸው፣ ሀሳባዊ መስመር ነው ያላቸው፣ ሌላ ምንም ነገር የለውም። እሱንም ሌላ ጊዜ የምንመጣበት ነው የሚሆነው። ከተወጣም በኋላ ያዙ ይልቀቁኝ ተብሎ ገንፍሎ ተመቶ እስከ ሸዋሮቢት ተደርሷል። ይሄ በጣም እንደው በመሸፋፈን የሚሆን ነገር አለ። ዓለም አቀፉ ጫናም ስለነበረ እንደ ሆዳደሩ ምኑ ምኑ ስለነበረበት ተሸፋፍኖ የነበረው። ስለዚህ ባለቤቱን መጥቀስ ያስፈልጋል ማለት ነው። እረፍ፣ ወደ ጦርነት አትሂድ፣ አያስፈልግም፣ አይጠቅምህም፣ እረፉ፣ እነ ስብሐት እነ ደብረ ጽዮን እነ ምናምን ተብሎ ወያኔዎች ናቸው ሊባሉ የሚገባቸው። በደፈናው ጦርነት በቃ ብቻ አይደለም፣ ሌላ ጦርነት አንፈልግም ብቻ ሸፋፍኖ ማለፉና መፍራቱ ምናምኑ ተገቢ አይደለም። ምክንያቱም የመፍትሄው ግማሽ እውነታውን መግለጽ ነው ይባላል አለ። የህመም የመድኃኒቱ ግማሹ ወይንም ደግሞ ለበሽታው መድኃኒት የሚሆነውን ነገር ለማወቅ የህመሙን መነሻ አንዱ ነገር ነው፣ ግማሹ ነው ይባላልና በደንብ መጥቀስ ያስፈልጋል። ወያኔዎች ጦርነት ሲፈልጉ የነበረው አሁንም army ይሄን ያህል ይሄን ያህል ምናምን ብለው የሚያደራጁት እነሱ ናቸው። ከባድ መሳሪያዎችን በፕሪቶሪያ ስምምነት መሰረት አናስረክብም ያሉት እነሱ ናቸው። አሁንም የሚሰነኳኩት እነሱ ናቸው። አሁንም ጊዜያዊ የትግራይ አስተዳደርን የሚነካኩት እነሱ ናቸው። ስለዚህ ባለቤቱ ባለቤት አለ። ባለቤቱ እያለ እንደው እንዲህ እንዲህ ማለት ትክክል አልጠቀም፣ እውነታውን እየገለጽን መሄድ ያስፈልጋል የሚለውን ነገር በደንብ ማንሳት ጥሩ ነው። ለጦረኞቹ መልእክቱን ማስተላለፉ በጣም በእውነትም ጥሩ ነው። እኔ መቼስ ከዚህ ጋር በተያያዘ እንደ የትግራይ እናቶች ለቅሶ ያብቃ የሚለው ነው በስፋትም እየሄደ ያለውና እውነት ነው። እንደኔ ትግራይን ለሚያውቅ፣ የትግራይ እናቶችን ለሚያውቅ ትልቅ ፍቅር፣ ብዙ ሆደ ሰፊነት፣ ብዙ በጎ ነገር ነው የሚኖረው። ምንም ምንም ጥያቄ የለውም። ያብቃው። በየትኛውም ቦታ ሰዎች ያልቅሱ የሚል ሲመጣ ነው ለምን እንዲህ ትላለህ የሚባለው እንጂ ለቅሶ ይብቃ ሰላም ይሁን ሲል እሺ ነው የምንለው። ከዚህ ጋር በተያያዘ ግን የትግራይ እናቶች ብቻ ናቸው ወይ ያለቀሱት በህልውና ዘመቻ? ወይም ወያኔ የሚባል ከአብራካቸው የወጣ የትግራይ እናቶች ያንን ሁላ ነገር ሲያደርግ ተገደውም ይሁን ወደው አንዳንዶቹ ስንቅም እየቋጠሩ ምንም እያሉ ማዕበላዊ ዘመቻም እያደረጉ ተንቀሳቅሰው ምን ብለው ሄደው እስከ ሸዋሮቢት ሲመጣ ምናምን ሲባል የተጎዱት እነሱ ብቻ ናቸው ወይ? ሌሎቹ ምን ነው? ሌላ ዙር ጦርነት አያስፈልግም። የጦርነቱ መነሻም መድረሻም ጠንሳሽም ሁሉ ነገር ባለቤት አለው። ባለቤቱ ህወሓት የተባለ ከ67 ጀምሮ እስካሁን ድረስ ብዙ ነገር ኢትዮጵያን የጎዳ፣ ያቆሰለ፣ ያደማ፣ ከአጋም የተጠጋ ቁልቋል ሲያለቅስ ይኖራል እንደሚባል ያደረገ ኃይል ነውና ይሄንን ተገንዝቦ አውቆ መሄድ ያስፈልጋል ለማለት ያክል ይሄንን አድርጎ ነው ለቅሶ ሁሉም ጋር ነበር ለማለት ነው። ስለዚህ ጉዳቶች ሁሉም ቦታ መኖራቸው ማወቅ ያስፈልጋል። የችግሩን መንስኤ እንዲሁ በአግባቡ መጥቀስ ያስፈልጋል ማለት ነው። ሰላሙ ነው።